አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ተወዳጆቹ ተዋንያን በጋራ ከአመታት በኋላ የሚተውኑበት ተከታታይ ድራማ እየመጣ እንዳለ ሰምተናል። በተለይ እነዚህ ተወዳጅ የሚባሉት ተዋናዮች ትንሽ ጠፋ ብለዋል ከተመልካቹ፣ በተለይ ከቴሌቪዥን ተከታታይ ድራማ እና እሱን የሚያሰባስብ ድራማ እየመጣ ነው ተብሏል። ስለዚህ እናወራለን። እዚህ ድራማ ላይ ከሚተውኑት አንዱን አግኝተን እናወራዋለን። ሞገስ ቸኮል ይባላል። ሞገስ ያው ሎሚ ሽታን ጨምሮ የተለያዩ ፊልሞች ላይ ኢትዮጵያ በነበረበት ጊዜ ተውኗል። እሱም እንዲሁ በቅርብ እንደውም ሎሚ ሽታ ለእይታ ቀርቦ ነበርና ለተመልካች ከአመታት በኋላ ለእይታ ሲቀርብ የጠፋውን ሞገስንም አይተነዋል። ሞገስ ቸኮል በአሜሪካ ነው የሚኖረው። ስለዚህ ስለሚሰባሰቡበት ድራማም ስለ ሎሚ ሽታም አያይዘን እናወራዋለን። ጤና ይስጥልን ሞገስ፣ እንደምን አለህ?
ሰላም ሰለሞን፣ እንዴት ነህ?
አለሁ ይመስገን። ጠፋ ብለሃል። ያው ግልጽ ነው አይደለ?
አዎ ጠፋ ብያለሁኝ። ትንሽ ራቅ ብዬ ስለምኖር ወደ ውጭ ሀገር ነው የምኖረውና ለዛ ነው የጠፋሁት። በዛ ምክንያት ነው።
መቼም አሜሪካን ሀገር መኖር ለአርቲስት ምቹ አይደለም። እዚህ ብዙ ቲያትርም ፊልምም ድራማም በሬዲዮም በቴሌቪዥንም screen ላይ ፊልምም ለመስራት ያመቻል እዚህ መኖርና ከባህር እንደወጣ አሳ ነህ ብዬ አስባለሁኝ።
እውነት ነው። ከሀገር ወጥቶ መኖር ለኪነ ጥበብ ሰው ከባህር እንደመውጣት ነው። ያው ወጥቼ መተንፈስ አቅቶኛል። እኔም ግን ወደ ባህሬ መመለሴ አይቀርም፣ እርግጠኛ ነኝ። በጣም ጊዜው እየቀረበም ይመስለኛል። በቻልኩት መጠን አሁንም እዚህ ባለው ኪነ ጥበብ እንቅስቃሴ ላይ እየተሳተፍኩኝ ነው አሜሪካን ሀገር።
በጣም ጥሩ፣ እንጠብቃለን። በዚህ ሳምንት በነገር ላይ አንዱ አንተን የምናነሳበት ፊልም ከኤልሳቤት መላኩ ጋር በጋራ የተጫወታችሁት ሎሚ ሽታ ፊልም ሲታይ ነበር። እንዳጋጣሚ በጣም እድለኛ ትመስለኛለህ። ሎሚ ሽታ በጣም ቆንጆ ፊልም ነው፣ ብዙ ሰው ይወደዋል። እና እንዴት የመሳተፉን እድል አገኘህ?
አዎ፣ ሎሚ ሽታ ላይ የመሳተፍ እድል ያገኘሁት በ audition ነው። እኔ እንኳን ብዙም audition የመሳተፍ ፍላጎት አልነበረኝም፣ ግን ናቲ የሚባል ልጅ ገፋፍቶኝ ነው የሄድኩት። ከዛ ሄድኩኝ። እንዳጋጣሚ ለታደሰ ለሚባለው character መረጡኝ። ተለማመድን፣ ከዛ ሰራን እና በልምምዱ ሂደት በጣም ብዙ ልምድ አግኝቻለሁ። ከኤልሳቤት መላኩ ጋር ስለ characterization ማውራቱ ምን ማለቱ በጣም ትልቅ ልምድ ነበረና በጣም ደስ የሚል ጊዜ ያሳለፍኩት፣ ጥሩ ልምድ የወሰድኩበት አጋጣሚ ነበር። እድለኛም ነኝ።
ታመሰግናቸዋለህ። በነገር ላይ በዚህ ፊልም ላይ በመሳተፍህ የመረጡህንም እንዲሁም ያጨህንም ወዳጅህን?
አዎ እርግጥ ነው፣ በደንብ አመሰግናለሁኝ ናቲን። ሁለት ናቲ የሚባሉ ልጆች ነው፣ ሁለቱንም ነው የማመሰግነው። አንደኛው audition ለማድረግ የመጣ ፎቶ የሚያነሳ ልጅ፣ አንደኛው ደግሞ የትሮይ ፈረስ editor የነበረ ናቲ። ትሮይ ፈረስ የሚል ፊልም ሰርተን እሱ release እየተደረገ እያለ ነው መጥተው audition ለማድረግ ሲሉ እኔ አልፈልግም ሲል፣ ሌሎች ልጆች ፎቶ ሲነሱ እኔ አልፈልግም ስል ግድ የለህም እኛ ትክክለኛውን ሰው ነው የምንፈልገው ምናምን ብለው convince ያደረጉኝ እነሱ ናቸው። ለሁለቱም በጣም በጣም ነው የማመሰግነው። ለዚህ እድል መገኘት መንገድ ስለነበሩ በጣም አመሰግናለሁ።
ሎሚ ሽታ ቅድም እንዳልኩት አንድ እንዲወደድ ያደረገው ያው እንደሚታወቀው የአዳም ረታ መጽሐፍ ወደ ፊልም ተቀይሮ ነውና እዚህ ላይ ኤልሳቤት መላኩ የተወነችበት መንገድም እንዲሁ በጣም ደስ ይላል። አንዱ ውበት ነው ብዬ አስባለሁ። ፊልሙ እድለኛ ከሆንክባቸው ነገሮች አንዱ ኤልሳቤት መላኩ ጋር መተወን ይመስለኛል አይደለ? እና ሙሉ የምትላቸው አይነት ተዋናዮች ውስጥ አንዷ ናት። እስቲ ስለ ኤልሳ ንገረኝ።
ኤልሲ ጋር መስራት ያው የኤልሲን የትወና ብቃት ሁላችንም እንደምናውቀው የሚያስደምም የሚያስደንቅ ነው። በጣም በጥልቀት ነው characterization የምትሰራው። እሱን መማር መታደል ነው እና በጣም ጥሩ አጋጣሚ ነበር። በጣም ደስተኛ ነበርኩኝ። ጥሩ ትምህርት ወስጃለሁ። በጣም ጎበዝ actress ነች እና በጣም አሪፍ አጋጣሚ ነበረ። አጋጣሚውንም ተጠቅሜበታለሁ። በጣም ጥሩ ጥሩ point ኦችን ከሷ ወስጃለሁኝ። በጣም በጣም ጠቃሚ ነበረ።
መታየቱን ሰማ። በነገር ላይ ከአመታት በኋላ ይሄ ፊልም በዚህ ሳምንት ሲታይ ነበረና ነገሩህ? ያዩህ ወዳጆችህ አልደወሉ?
አዎ መታየቱን ሰምቻለሁ። ጥሩ ነው፣ ጥሩ አጋጣሚ ነበረ። ግን እንደ አጋጣሚ እኔ officially አልሰማሁም። ዝም ብዬ ፌስቡክ ላይ ነው ያየሁት። ብዙ ወዳጆች ነበሩኝ ለማየት የሚፈልጉ፣ ብዙ ጊዜ ይጠይቁኝ ነበረ የት ነው ማየት የሚቻለው እያሉ። በሆነ በሆነ ጊዜ እንደሚወጣ ሰማለሁ። እኔ officially ምንም የሰማሁት ነገር የለም። ግን እንደዚህ አይነት አጋጣሚዎች አሪፍ ነው። እኔ ትንሽ ራቅ ብዬ ስላለሁ አላቅም የፊልም ተመልካቹ ስሜት ምን እንደሆነ። እንደዚህ አይነት ድራማ የሆኑ ፊልሞችን ነው የሚፈልገው ወይስ እንደ እኔ በፊት እንደነበርኩት ሳቅ የሚበዛባቸውን ነው የሚፈልገው? አላቅም እሱን። እና እዛ ያሉት ፕሮዲውሰሮቹ ይሄንን ጠብቀው የሚያወጡት ይመስለኛል። የሚያደርጉትን ያደርጋሉ። አላቅም፣ እኔ ብዙም እንትን የለኝም፣ ግን ደስ ይለኛል ቢታይ፣ ለሰዎች ቢደርስ፣ ጥሩ መልእክት ስላለው፣ ህይወትን የሚመለከትበት መንገድም በጣም ጥሩ ስለሆነ ቢታይ ደስ ይለኛል።
ወደ አሜሪካ እንደሄድክ ቅድምም እንዳልከው አንድ የቴሌቪዥን ተከታታይ ድራማ ላይ ሰርተሃል። እዚህ ደግሞ ከማህደር አሰፋ ጋር ሰርተሃል። ሌሎች ፊልሞች ላይም ተውነሃል። እንደውም እየተመለከትኩኝ ነበረ፣ ለመምኔት የሚል ፊልም ላይም እንደዚሁ ተውነሃልና አሁን በአዲስ ስራ አንተን ጨምሮ ሌሎች ያሉበት ሁላችሁም ጠፋ ጠፋ ብላችኋልና በጋራ ለመተወን እንዳሰባችሁ ሰምቻለሁ። እዚህ አሜሪካ ስለሰራሃቸው ስራዎችና ስለ ስብስቡ ብናወራ።
እንደመጣው 2014 ላይ የሰራሁት ፊልም ነበረ አንድ ካርሎ ከሚባል የፊልም ባለሙያ ጋር። እሱ አልወጣም፣ ግን ያው ስለሰራው ስለተሳተፍኩበት ልግለጸው ብዬ ነው። ሌላው ለመምቴ የሚባል ቴሌቪዥን ተከታታይ ድራማ ጀምረን ነበረ። አገር ቤት ካለው የቴሌቪዥን ጣቢያ ጋር ባለመግባባት የተቋረጠ ነው። አንድ 10 ክፍል ግን እንደተላለፈ አለ። አሁንም ዩቲዩብ ላይ አለ እንትኑ footage ኡ። ሌላው አሁን ለመስራት እየተዘጋጀን ያለ ነው። ተስፋዬ ወንድማገኝ ታውቁታላችሁ፣ makeup artist ነው። የተለያየ ፊልም ስራዎች ላይ ተሳትፏል። አሁን ደግሞ በዝግጅት mini series ነው። ብዙ ረጅም ጊዜ የማይፈጅ በጣም አጠር ያለ የቴሌቪዥን series ነው። ህሊና ይባላል። ወደ ተመልካች ለማቅረብ እየተዘጋጀን ነው።
ምን ደረጃ ላይ ነው? በቅርብ የምናየው ነው? እየተጠናቀቀ ነው? አብራችሁ ስትሰሩ?
አዎ፣ አሁን pre production ላይ ነው ያለነው፣ እየተዘጋጀን ነው። So ሁሉም ነገር እንደተስተካከለ ወደ ቀረጻ እንገባለን። ገና ወደ ቀረጻ አልገባንም። እዚህ ስራ ላይ የምንሳተፈው እስካሁን ባለኝ መረጃ እኔ ያለው፣ አዚዛ አህመድ አለች፣ ረቂቅ ተሾመ አለች፣ አለን እንግዲህ እኛንን ያለነው። እስቲ በቻልነው መጠን ጥሩ ስራ ለመስራት እንሞክራለን።
መልካም። ለማንኛውም ሁሉም ነገር ጥሩ እንዲሆንላችሁ እንመኛለን። አንተን ጨምሮ እነ ረቂቅ እና አዚዛ ዳግም እንደምንመለከታችሁ እናምናለን። የተለየ ጥሩ ብቃታችሁን ማለት ነው። ስለ ሎሚ ሽታም እንዲሁም ደግሞ ስለ ስራዎችህም ስለ አዲሱ የመጣችሁበት ስላለው የጥበብ ስራም ስላወራን በጣም ደስ ብሎኛል። ሞገስ ቸኮል፣ መልካሙን ሁሉ እመኝልሃለሁ። ለነበረን ጊዜ እያመሰገንኩኝ።
በጣም ነው የማመሰግነው ሰለሞን፣ አንተንም በጣም ነው የማመሰግነው ለሰጠኸኝ ጊዜ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ደስ ብሎኛል ስላወራሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን።